ጠቅላይ ሚኒስትር አብይ አህመድ የጎንደር ከተማና አካባቢውን ተጠቃሚ ለማድረግ የተጀመሩ የውሃና መንገድ ፕሮጀክቶች ባጠረ ጊዜ ውስጥ እንዲጠናቀቁ መመሪያ ሰጡ። በቀጣይም አቅም ያለው ተቋራጭ ስራ ከማስገባት ጀምሮ የመገጭ ግድብን በቅርብ ጊዜያት በማጠናቀቅ ሕዝብን ተጠቃሚ ማድረግ የሚያስችሉ ስራዎች እንዲከናወኑ አስገንዝበው መንግስት የሚጠበቅበትን ድጋፍ እንደሚያደርግም አረጋግጠዋል። ሰለሞን ዘመኑ ተጨማሪ አለው።
ጠቅላይ ሚኒስትር ዶክተር አብይ አህመድ መመሪያ የሰጡባቸው ፕሮጀክቶች የመገጭ ግድብ ፕሮጀክት፣ ጎንደር መጠጥ ውሃ ጉድጓድ ቁፋሮና የአዘዞ ጎንደር የአስፋልት መንገድ ፕሮጀክት ናቸው። የመስኖና ቆላማ አካባቢ ሚኒስትር ኢንጂነር አይሻ መሐመድ የመገጭ ግድብ ፕሮጀክት ያለበቂ ጥናት ከረዥም ዓመታት በፊት መጀመሩን ጠቅሰዋል። በፕሮጀክቱ ግንባታ ሂደት ላይ ያጋጠመ የአፈር መንሸራተትም አፈጻጸሙን ወደ ኋላ እንዳጓተተው ተናግረዋል።
በቂ ዝግጅት ያልተደረገበት፣ እንደ ሀገርም ትልቅ ልምድ ሊወሰድበት የሚገባ ፕሮጀክት ሆኖ አግኝተነዋል። ከዚህ በመነሳት የነበረውን ከ5 ዓመት በኋላ የተጀመረው በአጠቃላይ የነበሩ ሁኔታዎች ከታየ በኋላ አሁን ያለንበት ደረጃ ወደ 78% ደርሶ ነበር ከአፈሩ ከመናዱ በፊት። አሁን ግን ወደ 68% ደርሷል ማለት ነው። በተደረገው ማስተካከያ የተናደው አፈር ወጥቶ በድጋሚ blend እየተደረገ በሚፈልገው quality ወደ እየተሰራ ይገኛል።
የውሃና ኢነርጂ ሚኒስትሩ ኢንጂነር ሀብታሙ ኢተፋ በበኩላቸው የመገጭ ግድብ ፕሮጀክት እስኪጠናቀቅ ለከተማው ሕዝብ ውሃ ማቅረብ የሚችሉ ሶስት ጥልቅ የውሃ ጉድጓዶች ቁፋሮ መከናወኑን አውስተዋል። ነገር ግን ከውሃ ማስተላለፊያ መስመር ዲዛይን ጋር ያለው ስራ በመጓተቱ ምክንያት አገልግሎት መስጠት እንዳልተቻለ ነው የተናገሩት። አሁን ላይ ከክልሉ መንግስት ጋር በመተባበር ችግሩን ለመቅረፍ እየተሰራ ስለመሆኑም ነው ያብራሩት።
ትልቁ ችግራችን ሳንሰራ የቆየ ነው። በተለያየ ምክንያት እነዛ pump test ኦች አልተደረጉም። ጉድጓድ test ካልተደረገ የፓምፕ ዲዛይን፣ የ pipe ዲዛይኖች ባለማለቃቸው ጊዜ ወስዶብናል። አሁን እሱ ጉዳይ አልቋል። በእያንዳንዱ ጉድጓድ ላይ መገጠም ያለበት የፓምፕ አይነት እና መገጠም ያለበት የቧንቧ አይነት ተለይቷል። ወደ 6 ኪሎ ሜትር ቧንቧ ያስፈልጉናል። እሱን ከአማራ ክልል የቧንቧ ፋብሪካ አላቸው ባህር ዳር ላይ ተነጋግረናል። HDP pipe ይመረትና በቅርብ ጊዜ ወደዛ እንዲጓጓዝ ማድረግ ነው።
የኢትዮጵያ መንገዶች አስተዳደር ዋና ዳይሬክተር መሐመድ አብዱራህማን የአዘዞ ጎንደር መንገድ ግንባታ አፈጻጸም 60.8% ላይ መሆኑን ጠቁመዋል። ቀሪ ስራዎችን በቀጣይ ወራት ውስጥ ለማጠናቀቅ እየተሰራ መሆኑንም ነው የተናገሩት።
የቀረውን 33.57% የፕሮጀክቱን ስራ በቀጣይ ወራት ለማጠናቀቅ እቅድ አስቀምጠናል። ይህ የቀረው የመንገድ ክፍል በአዘዞ side ያለውን እየጨረሰ ወደ ጎንደር ከተማ መሀል የሚገባ የመንገድ ክፍል ነው የሚሆነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በአንድ በኩል ዕዳ እየከፈለም በሌላ በኩል ደግሞ የቆሙ ፕሮጀክቶችን ችግር ለመቅረፍ በርካታ ስራዎችን እያከናወነ መሆኑን ጠቁመዋል። ከተጀመረ 15 ዓመታት ያስቆጠረው መገጭ ግድብ ፕሮጀክትም በዚሁ ማዕቀፍ የሚታይ መሆኑን ነው ጠቅላይ ሚኒስትሩ የተናገሩት።
አመራሩ መገንዘብ ያለበት ልክ እንደ ፖለቲካው የኢኮኖሚ ጉዳይ የወደቀብን ዕዳ ነው። በአንድ በኩል ፕሮጀክቶች መጨረስ፣ በሌላ በኩል ዕዳ መቀነስ የሚባል አደገኛ ሸክም ነው የወደቀብን። አሁን የኢትዮጵያ ዕዳ በከፍተኛ ደረጃ GDP ለመቀነስ ተሰርቷል ባለፉት ዓመታት። አሁንም ብዙ ስራ ይጠበቅብናል። ዕዳ ስለከፈልን ብለን ህዳሴ ግን አላቆምንም። ተጨማሪ በርካታ ገንዘብ አፍስሰን ህዳሴን እየጨረስን ነው። በርካታ ገንዘብ አፍስሰን የቆሙ መንገዶች እየጨረስን ነው ያለው። እነዚህ ሁለት አጣብቂኝ ችግሮች እንዳሉብን ተገንዝበን አሁንም ወጣ ያለ የአመራር ብቃትና አቅም ክትትል ካላሳየን በቀር አንዳንዱ ስራ ተጨማሪ ችግርና ዕዳ እንደሚያመጣ መገንዘብ ይቻላል።
በቀጣይ አቅም ያለው ተቋራጭ ስራ ከማስገባት ጀምሮ የመገጭ ግድብን በቅርብ ጊዜያት በማጠናቀቅ ሕዝብን ተጠቃሚ ማድረግ የሚያስችሉ ስራዎች እንዲከናወኑ አስገንዝበው መንግስት የሚጠበቅበትን ድጋፍ እንደሚያደርግ አረጋግጠዋል።
አሁን መገጭን በሚመለከት ያለው አቅጣጫ በጥቂት ዓመታት ውስጥ ግድቡን ገድበን የውሃ ችግር ለመፍታት የሚያስችል ብቃት እንድንፈጥር በኢንጂነር አይሻ በኩል በሚቀጥሉት ሳምንታት ኮንትራቱን የመሰረዝ፣ ለአዲስ ኮንትራት ውል መፈረም፣ ስራውን በአዲስ መልክ ማስጀመር፣ ክትትል ማጠናከር እና ውጤቱን በየጊዜው እየለኩ ክፍተት ሲኖር እየሞሉ መሄድ በአንቺ በኩል ቢሰራ፣ ከዚህ አንጻር የሚያስፈልጉ የ resource ጉዳዮች ገንዘብ ሚኒስቴር ከኛ ጋር እየተመካከረ ድጋፍ ያደርጋል። ይህን በማድረግ ለጎንደር ሕዝብ ለመስራት ፍላጎት እንዳለን፣ ለመስራት፣ ለመቀየር፣ ችግሩን ለመፍታት ፍላጎት እንዳለን በተጨባጭ ማሳየት አለብን። በባዶ ተስፋ በባዶ ቃል አይሆንም። በተጨባጭ ችግሩን ልንፈታ የምንወስዳቸውን እርምጃ መሬት ላይ ማየት አለበት።
የውሃና ኢነርጂ ሚኒስቴር ከአማራ ክልል መንግስት ጋር በመተባበር የጥልቅ መጠጥ ውሃ ፕሮጀክቶቹን በአጭር ጊዜ ውስጥ በማጠናቀቅ አገልግሎት እንዲያስጀምርም ነው ጠቅላይ ሚኒስትሩ መመሪያ የሰጡት።
በሚቀጥሉት ጥቂት ወራት ውስጥ ከክልሉ መንግስት ጋር በመተባበር በእኛ በኩልም aggressive intervention በማድረግ ቢያንስ የተቆፈሩ ውሃዎች pipe ተዘርግቶ ለህዝቡ የሚደርስበትን መንገድ ፍጠሩ። እናንተ ለህዝብ አድርሳችሁ ያቺን ውሃ ህዝብ እየጠጣ፣ በሌላ በኩል ደግሞ ስራ ጀምረናል። ይሄ ተስፋ ያጭራል። እኔም በቅርብ ክትትል አድርጋለሁ በሁለቱም ስራዎች።
በተመሳሳይ የአዘዞ ጎንደር አስፋልት መንገድ ፕሮጀክት ላይ የሚታዩ ችግሮች ተቀርፈው በአስቸኳይ እንዲጠናቀቅ አቅጣጫ ተቀምጧል። ለፕሮጀክቶቹ መጠናቀቅ ህብረተሰቡ ከመንግስት ጎን በመቆም የሚጠበቅበትን ድጋፍ ማድረግ እንዳለበትም ጠቅላይ ሚኒስትሩ ጥሪ አቅርበዋል።